ከቁጥር 17 ጀምሮ እስከ ቁጥር 32 የጀመርነውን ክፍል ነው የምናነበው። እንደዚህ ይላል። እኔ በዚህ ትርጉም ሳነብ እናንተ ተከታተሉኝ በምትይዙት መጽሐፍ። በጌታ ይህንን ላሳስባችሁ እፈልጋለሁ። በመንፈስ አዲስ ልደትን ያላገኙ ሰዎች ግራ የተጋቡና ዓይናቸው የታወረ ስለሆነ እነርሱን አትምሰሏቸው። ልባቸው ከመደንደኑና በጨለማ ውስጥ ከመኖራቸው የተነሳ ከእግዚአብሔር የራቁና ስለ እነርሱ የሚነገረውን የማያስተውሉ ናቸው። ትክክል የሆነውንና ያልሆነውን ነገር ለመለየት ግድ የሌላቸውና ራሳቸውንም ለርኩሰት አሳልፈው የሰጡ ጎስቋሎች ናቸው። ክፉ ምኞት ይዞ ስለሚነዳቸው አጸያፊ ለሆነ የብልግና ተግባር ተገዢዎች ይሆናሉ። እናንተ ግን ክርስቶስን የተረዳችሁት በእንዲህ ያለ መንገድ አይደለም። በእርግጥ ቃሉን የሰማችሁና ስለ እርሱ የተነገረውን እውነት የተቀበላችሁ ከሆነ ያን የበሰበሰና የረከሰ የቀድሞ አኗኗራችሁን ወዲያ አሽቀንጥራችሁ ጣሉት። ከእንግዲህ ወዲህ ያለው ሕይወታችሁ ከቀድሞ የተለየና በመንፈስ ኃይል የተለወጠ ይሁን። በእውነተኛው ጽድቅና ቅድስና እግዚአብሔርን ለመምሰል የተፈጠረውን አዲሱን ሰውነት ልበሱ። እናንተ አንድ አካል አንድ አምሳል ስለሆናችሁ አንዱ ሌላውን አይዋሽ። አንዱ ለሌላው የሚዋሽ ከሆነ የምትጎዱት ራሳችሁን ነውና እውነቱን ብቻ ተናገሩ። የሚያስቆጣ ነገር ገጥሟችሁ ለጊዜው ቢያናድዳችሁ እንኳ ቁጣችሁን አውልቃችሁ በማሳደር ለሰይጣን እድል ፈንታ አትስጡት። ከዚህ ቀደም የመስረቅ ልማድ የነበራችሁ ከእንግዲህ ወዲህ መስረቁን አቁሙ። ለወደፊቱ ግን በገዛ እጁ እየሰራ ራሱንም ሌሎችንም ችግረኞችንም ይርዳ። ከአንደበታችሁ ክፉ አይውጣ። ንግግራችሁ በጎ ነገርን የተሞላ ሰዎችን የሚያንጽና የሚጠቅም ይሁን። ለመጨረሻው የደህንነት ቀን የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑ። ቂም፣ በቀልና ቁጣን፣ ጩኸትን፣ ስድብን፣ ጥላቻንና ጠብን ከእናንተ አስወግዱ። እርስ በርሳችሁ ደጎችና ርኅሩኆች ሁኑ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ። አጭር ጸሎት እንጸልይ። አምላካችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለዚህ ክቡር ቃልህ እጅግ በጣም አድርገን እናመሰግንሃለን። በነበረን ጊዜ ሁሉ ስለባረከን፣ ስለተናገርከን፣ ስላጽናናህን ተመስገን። አሁን ደግሞ በሕያው ቃልህ በኩል ለእያንዳንዳችን ተናገረን። መልካሚቱን ፈቃድህን በመካከላችን ፈጽም። በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ። እየተነጋገርንበት ያለው ሐሳብ በንጽህና መመላለስ የሚል ነው። በተለይ የመጀመሪያዎቹን 16 ቁጥሮች በአንድነት ነው መመላለስ ያለባችሁ ብሎ ያለውን ክፍል በጥልቀት አይተን በንጽህና እንዴት ነው የምንመላለሰው የሚለው ሐሳብ ጋር ስንመጣ ያነሳነው ሁለት ሐሳቦች አሉ። አንደኛው እንደ አህዛብ ባለመመላለስ፣ የአህዛብ ኑሮ የረከሰ የወደቀ በክፋትና በአመፅ የተሞላ ነው ብሎ ስለሚል እንደ አህዛብ አትመላለሱ ብሎ የሚለው ሐሳብ አለ። ሁለተኛው ደግሞ አሮጌውን ሰው በማስወገድ አዲሱን ሰው በመልበስ፣ እንደዚሁም ጨምረን ያየነው ለዲያብሎስም እድል ፈንታን ባለመስጠት መመላለስ ነው ብለን እነዚህን ሁለት ሐሳቦች በደንብ ካየን በኋላ ቀጥታ የገባነው እንዴት ነው አሮጌውን ሰው አውልቀን አዲሱን ሰው የምንለብሰው የሚለውን ጥያቄ ጳውሎስ የመለሰው በአምስት መንገድ ነው። የምናወልቃቸው አምስት ነገሮች አሉ፣ የምንለብሳቸው አምስት ነገሮች አሉ ብሎ በሁለት አምስቶች ከፋፍሎ ነው የነገረን። በጣም ቀላል ነገር አይደለም። አሮጌውን አስወግዳችሁ አዲሱን ልበሱ። የተለመደን ነገር፣ ባህሪ የሆነን ነገር፣ ሱስ የሆነን ነገር በአንድ ጊዜ ለቆ አዲስ ንጹህ የሆነ ህይወት ውስጥ መግባት ቀላል ነገር አይደለም። ጥያቄው እሱ ነው። በዓለም በክርስቶስ ከመሆናችን በፊት የነበረን ህይወት አለ። የተለማመድነው ልምምድ አለ። እግዚአብሔርን የሚያሳዝን ህይወት አለ። ኃጢአት አለ። እሱን አስወግዱ። አሮጌው ነው፣ የአሮጌው ሰው ባህሪ ነው። አዲሱን ሰው ልበሱ። በእግዚአብሔር ምሳሌ የተፈጠረው እሱ ነው። ንጹህ የሆነውን ቅዱስ የሆነውን ህይወት ልበሱ ብሎ ነው እየነገረን ያለው። ግን ቀላል ነገር አይደለም። የእግዚአብሔር መለኮታዊ ጣልቃ ገብነት በሰዎች ህይወት ውስጥ ሲገባ radically ሰዎች ይለወጣሉ። አንዳንድ ምስክርነቶችን ሰምተናል። ጌታን በተቀበሉ ቅጽበት ከሲጃራ ሱስ የተፋቱ ሰዎች፣ ከመጠጥ ሱስ የተፋቱ ሰዎች፣ ከአሺሽ ከ drug የተፋቱ ሰዎች አሉ። Automatically የወንጌል ኃይል ወደ ህይወታቸው ሲገባ አዲስ ሰው ሆነው ሲለወጡ አሮጌውን አሽቀንጥረው የጣሉ ሰዎች አሉ። ጳውሎስ እሱን ነው የሚለው። ግን ልምምዱ በህይወት ብዙ ዓመት የኖራችሁበትን addicted የሆናችሁበትን የኃጢአት ልምምድ፣ የአመፃ ልምምድ፣ የእርኩሰት ልምምድ፣ የአሮጌውን ሰው ልምምድ አውልቃችሁ ጣሉትና ጽድቅ የሆነውን ንጹህ የሆነውን ቅዱስ የሆነውን አዲሱን ሰው ልበሱ ነው የሚለው። እና process ም ደግሞ አለ። የአንዳንድ ሰዎች እንዳልኳችሁ radically ህይወታቸው ሊለወጥ ይችላል። የአንዳንዶቹ gradually ቀስ በቀስ የእግዚአብሔር ቃል ህይወታቸውን እየነካ እየነካ እየተለወጡ እየተለወጡ መጥተው ሊፋቱ ከዛ ልምምድ ነፃ ሊወጡ ይችላሉ። ስለዚህ እነዚህ የኤፌሶን አማኞች በአሮጌው ሰው ህይወት የመመላለስ አዝማሚያ ጳውሎስ ሳያይባቸው አይቀርም። ስለዚህ እንዲያስወግዱት የፈለገውና እንዲለብሱት የፈለገው ነገር አለ። በጣም የሚገርመው ይሄን ክፍል ትናንትና ዝም ብዬ ሳሰላስለው ሐዋርያው ጳውሎስ አስወግዱ የሚለው ነገርና ልበሱ የሚለው ነገር ስናየው በጣም ጥቃቅን ነገሮች ናቸው። Major የምንላቸውን ኃጢአቶች እዚህ ክፍል ላይ አላመጣቸውም። ለምንድን ነው ብዬ ዝም ብዬ ማጥናት ጀመርኩ። እነዚህ አሁን የምናያቸው ባለፈው ሳምንት ውሸትን አስወግዳችሁ እውነትን እስቲ በሉት፣ እውነትን ምን አርጉት? ልበሱት። እርስ በርሳችሁ ምን ሆናችኋል? ብልቶች ሆናችኋል። ስለዚህ እዚህ ጋር የሚዘረዝራቸው አምስቱም ነገሮች እንመጣባቸዋለን። ከግንኙነት አንጻር ከህብረት አንጻር ነው ጳውሎስ ትኩረት ያደረገው። ከላይ የመንፈስን አንድነት ለመጠበቅ ትጉ ብሏል። ህብረታችሁን ጠብቁት፣ አንድነታችሁን ጠብቁት ብሏል። እነዚህ ግን አሁን የተጠቀሱት በዚህ ቦታ ላይ የምታዩት ከህብረት አንጻር ነው። ልብ በሉ፣ ብልቶች ሆናችኋል። አካሉ አዲሱ ትርጉም ላይ አንድ ሰው ሆናችኋል ነው ያለው። በዚህኛው ትርጉም ስናነበው በጣም ውህደታችን፣ ህብረታችን፣ ግንኙነታችን በጣም ጠንካራ ነው። አንድ አዲስ ሰው ተፈጥሯል። ስለዚህ በዚህ ግንኙነት ውስጥ በዚህ ቦታ ላይ በ ECFC በዚህ 119 ላይ ባለው አጥቢያ ቤተክርስቲያን ስንኖር ህብረታችን ተጠብቆ እንዲሄድ የሚረዳን ነገር ነው የሚነግረን። የአጥቢያ ቤተክርስቲያን ህብረት የሚጠበቅባቸው ውሸት ካለ ህብረቱ ይበረዛል፣ ህብረቱ ይናጋል፣ አለመተማመን ይሆናል፣ ግጭት ይሆናል፣ መከፋፈል ይሆናል። ስለዚህ በዚህ አንጻር ነው ግንኙነቶች በጣም ወሳኝ ናቸው። ብቻችንን ስንኖር ያለን ህይወትና በህብረቱ ስንሆን ወይም ወደ ትዳር ስንመጣ ትምህርታችንን ምዕራፍ 4ን ስንጀምር ነግሬያቸዋለሁ። እንደ ድሮ አንኖርም፣ ይቀየራል። እኔ መጽሐፍ ቅዱስ ትምህርት ቤት ለመማር ከክፍለ ሀገር ወደ አዲስ አበባ መጥቼ የመጀመሪያው ቀን ላይ interview ም ነበር፣ ሁሉን ጨርሰን dorm ተመድበን 6 ልጆች ነው የደረሰን። አምስቱንም አላቃቸውም፣ እዛ ነው ያየኋቸው። ከዛ የመጀመሪያ ቀን አደርን። ሁለተኛ ቀን class ተካፍለን ስንመጣ ግድግዳችን ላይ በትልቁ ካልሲያችሁን ውጭ አውልቁ የሚል ተጽፏል እና ደነገጥኩ። ከተማሪዎቹ መካከል አንድ ሰው ነው የጻፈው። የማ ካልሲ ቢሸት ነው አለ። ረበሸኝ። ሌሎችም ሲመጡ እየገቡ ሲያዩ ጽሁፉን ማን የጻፈው መባባል ተጀመረ። አንተዋወቅም። ሁለተኛ ቀናችን ነው። ማን የለጠፈው ምንድን ነው ምናምን መባባል። ልብ በሉ፣ ህብረቱ ሲመጣ ግንኙነቱ ሲመጣ እንደ ትናንትና አይኖርም፣ ይቆማል። ቤቴ የነበረኝ ህይወት፣ ቤቴ ካልሲዬን እንደፈለኩ አውጥቼ ስጥል የነበረ፣ አንሶላ ሳላስተካክል አልጋ ሳላነጥፍ ወጣ የነበረ፣ አሁን ህብረት ውስጥ መጥቻለሁ፣ ግንኙነት ውስጥ መጥቻለሁ። ከስድስት ተማሪዎች ጋር ነው የምኖረው። የአኗኗር ዘይቤ ይለወጣል። በትዳር ውስጥም ብቻዬን በምኖርበት ጊዜ ማረጋቸው ነገሮች አሉ። የፈለኩበት ሄጄ ላመሽ እችላለሁ። የፈለኩትን ያህል ገንዘብ ላወጣ እችላለሁ። ከፈለኩት ሰው ጋር ልገባበዝ እችላለሁ። ትዳሩ ሲመጣ automatically ይቀየራል። አሁን ግንኙነት ውስጥ መተናል፣ ህብረት ውስጥ መተናል። ብቻችንን አይደለንም። ስለ ግንኙነት ነው መናገር የፈለገው። በግንኙነት ውስጥ እንዴት ነው የምንኖረው? በህብረት ውስጥ እንዴት ነው የምንኖረው? ተነስታችሁ በገንዘባችሁ ገንዘቤ ነው ብላችሁ የፈለጋችሁትን ብታደርጉ ትዳራችሁ ሰላም አይሆንም። በባልና በሚስት መካከል leadership ትምህርቴን ሳጠና mentoring class የሰጠኝ አስተማሪያችን አንድ ነገር ተናገረ። ባለቤቱም ፕሮፌሰር ናት፣ እሱም ፕሮፌሰር ነው። እኔና ባለቤቴ አለ እስከ $300 ድረስ ሳንነጋገር ማውጣት እንችላለን አለ። ለምሳሌ Best Buy ሄጄ በጣም ትልቅ TV sale ላይ ወጥቶ $350 ቢሆን 1000 ብር የነበረ ቲቪ መግዛት አልችልም አለ። 300 ስላለፈ honey ብዬ ደውልላታለሁ አለ። Discussion እናደርጋለን። ይህን ቲቪ ልግዛው ልተወው እላታለሁ አለ። ከ300 በታች ሲሆን ግን ወስነናል። እስከ 300 ድረስ ነፃነት ተሰጥቶኛል አለ። እሷም እስከ $300 ድረስ ነፃነት ተሰጥቷታል። ከዛ በላይ ማውጣት ትዳራችንን መበጥበጥ ነው አለ። እኔ ይህንን ሰምቼ በጣም ደስ ብሎኝ መጥቼ ለሰሎሜ ስነግራት የኛ በስንት ቢሆን ጥሩ ነው ስላት በ30 ዶላር ቢሆን ጥሩ ነው አለች። ከ30 በላይ ሊሆን ሲል ደውል ብላኛለች። ግንኙነቱ እንዲጠበቅ ነው ወገኖቼ። ሐዋርያው ጳውሎስ ለምንድን ነው እነዚህን ኃጢአቶች የዘረዘራቸው? ህብረት ነው። ልብ በሉ፣ ስለ ህብረታችን serious እንሁን፣ ስለ አንድነታችን። አካል ነው ጌታ የሰራው አካል። በቃ የወንድሞቻችን ደስታ የእህቶቻችን ደስታ ተጠብቆ እንዲሄድ፣ በቃ እንድንጨምር፣ ያ መንፈስ እንዲበዛ፣ ህብረቱ እያደገ እየጨመረ እየጨመረ ውበቱ እየወጣ ይሄዳል። ስለዚህ እነዚህን አምስቱን ዛሬ ጨርሳችኋለሁ ባለኝ አጭር ደቂቃ። ውሸትን አስወግዳችሁ እውነትን ምን አድርጉ ብሏል? ልበሱ። ሁለተኛ የሚያነሳው ደግሞ ቁጣን ተቆጡ፣ ኃጢአትን ምን አድርጉ አታድርጉ ብሎ የሚለው ነገር ወረድ ብሎ ደግሞ ወደ መጨረሻው ቁጥር ላይ ቁጣን አስወግዱ ስለሚል እንደዚህ ብየዋለሁ። ኃጢአታዊ ቁጣን አስወግደን ወይም አውልቀን ይቅርታን እንልበስ። ቁጣ አይነት አለው ማለት ነው። የጽድቅ ቁጣ አለ። ተቆጥተን ኃጢአት ላናደርግ እንችላለን። ዋሽተን ግን ኃጢአት አለማድረግ አንችልም። ልብ በሉ። ሰው ዋሽቶ ያለ ኃጢአት መሆን አይችልም። ተቆጥቶ ግን ያለ ኃጢአት ሊሆን ይችላል። አሁን መዝሙር 4:4 ላይ ያለውን ሐሳብ ወስዶ ጳውሎስ ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ፀሐይ አይግባ የሚለውን ሐሳብ ወረድ በሚለው ሐሳብ ላይ ደግሞ ጠቅለል ያደርገዋል። ቁጣንም አስወግዱ ይላል። ምን አይነት ቁጣ ነው የምናስወግደው ብለን ስንል ኃጢአት ያለበት ቁጣ አለ። እግዚአብሔርን የሚያሳዝን ቁጣ አለ። ዮናስ ተቆጥቷል በእግዚአብሔር ላይ። ኦዚያን የተባለ ሰው በቤተ መቅደስ ውስጥ እያጠነ በነበረ ጊዜ ካህናቶቹ ላንተ አልተፈቀደልህም ባሉት ጊዜ ተቆጣ ይላል። ሲቆጣ በለምጽ ተመቷል። ሌዊና ስምዖን፣ ማን ነው ያዕቆብ ምዕራፍ 49 ላይ ልጆቹን ሲመርቅ ቁጠኞች ናቸው፣ ደስታዬ በእነሱ ቤት አትገባም ይላል። በቁጣቸው የሴኬምን ሰዎች አጥቅተዋል ይላል። ተቆጥተው ዳና የምትባለውን ልጃቸውን የሴኬም ሰዎች በደፈሯት ጊዜ ለጋብቻ ተገረዙ ብለው ቁስላቸው ሳይድን ህዝቡን በሰይፍ እነዚህ ሁለት ወንድማማቾች ጨርሰዋል። ግን ምርቃት ነሳቸው አባታቸው። በዕድሜው መጨረሻ ዕጣ ፈንታቸውን ሲናገር ቁጠኞች ናቸው፣ በቁጣያቸው ደስታዬ አትገባም፣ በቁጣቸው መንፈሴ አትተባበርም፣ ምክንያቱም ብዙ ንጹሐን ደም አፍስሰዋል ይላል። ቁጣ እግዚአብሔርን የማያስከብር አለ። ጌታ ኢየሱስ ተቆጥቷል። የተቆጣው ግን የጽድቅ ቁጣ ነው። የእግዚአብሔር ቤት የወንበዴዎች ዋሻ ሲሆን ተቆጥቷል። እኔ አንዳንድ ጊዜ ስሰብክ እቆጣለሁ። እኔ ቁጣዬ ስሰብክ ብቻ ነው። ጌታ ኢየሱስ ክርስቶስ ጅራፍ ይዞ ተነስቷል። የጽድቅ ቁጣ የሚባለው እሱ ነው። ኃጢአታዊ ቁጣን ግን አውልቀን ይቅርታን መልበስ አለብን። ምክንያቱም ይሄንን ካላደረግን ወገኖቼ ሆይ ግንኙነት ይበላሻል። ልብ በሉ፣ ህብረት ምን ይሆናል? ይበላሻል። ማቴዎስ 5:22 ላይ ወንድሙን የሚቆጣ ፍርድ ይገባዋል ይላል። ወንድሙን በአዲሱ መንግስት ውስጥ ያለ አግባብ እየሰደበ ጨርቃም እያለ በቁጣ ወንድሙ ላይ የሚነሳ ምን ይገባዋል? ፍርድ ይገባዋል። ስለዚህ ስንኖር በይቅርታ ነው የምንኖረው። ቁጣን አውልቀን ይቅርታ፣ ፀሐይ አይግባ የሚለው ሐሳብ ይቅር ተባባሉ፣ ነገሩን ሳትፈቱ ወደ መኝታችሁ አትሂዱ። ሌሊት በመኝታችሁ ታሰላስሉታላችሁ። አእምሯችሁን control ያደርግ፣ እንቅልፍ ይነሳችኋል። ባልና ሚስቶች ቢጋጩ ወደ መኝታ ከመሄዳቸው በፊት ግጭታቸውን ይፈታሉ። መፈታትም አለበት። ካልሆነ ጀርባ ሰጥተው ትራስ መሃል አስገብተው ነው የሚተኙት። ያ እንዳይሆን ነው ፀሐይ አይግባ። ይቅርታ ጥሩ ነው። ይቅርታ ጤና የሚሰጥ ነገር ነው። መስበክ ከምወዳቸው ርዕሶች አንዱ ይቅርታ ነው። በ1983 የካቶሊክ ቤተክርስቲያን ዓመቱን የይቅርታ ዓመት ብላ አውጃ ነበር። ይቅር የመባባል ዓመት አለችው። 83ን ማለት ነው። ሊቀ ጳጳስ ጆን ፖል በነበሩበት ዘመን እሳቸውን ለመግደል ሙከራ ያደረገ አሊ የተባለን ሰው በዚህ የይቅርታ ዓመት ውስጥ ወህኒ ቤት ድረስ ሄዱ ሊጎበኙት፣ ይቅርታ እንዳደረጉለት ሊነግሩት። ምክንያቱም ዓመቱ የምን ዓመት ነው? የይቅርታ ዓመት ነው። ከአሊ ጋራ ረጅም ሰዓት ተነጋገሩ። እሳቸው ጉዳያቸውን ጨርሰው ሲወጡ ጋዜጠኞች ካሜራ ይዘው ገቡ። አሊን ጠየቁት። ከጳጳሱ ጋራ ምንድን ነው የተነጋገራችሁት? ምንድን ነው ያወራችሁት? ብለው ጠየቁት። እኚህ የተከበሩ ጳጳስ እንደ ወንድም ነው ያናገሩኝ፣ መጥተው ይቅር እንዳሉኝ ነው የነገሩኝ። ይቅርታ ሰላም ይሰጣል። ይቅርታ ጤና ይሰጣል። የጥሩ እንቅልፍ ምንጭ ይሆናል። ወንድሞቻችንን ይቅር እያልን ግንኙነታችን የሚቀጥለው ያኔ ነው። ልብ በሉ፣ ህብረታችን የሚጸናው ያኔ ነው። የትዳር ግንኙነት የሚጸናው በባልና በሚስት መካከል ግጭት ስለሌለ አይደለም። ግጭት እኔ ትዳር ውስጥ የለም ካላችሁ እናንተ ወደ ሰማይ ብትሄዱ ነው የሚሻላችሁ። እዚህ መኖር የለባችሁ። ግጭቶች አሉ፣ አለመግባባቶች አሉ። ስለምንተነፍስ ይኖራሉ። ግን 50 ዓመት ደርሰው አኒቨርሰሪያቸውን ሲያከብሩ የወርቅዬ ቢሉ በትዳራቸው ሳይጣሉ አይደለም፣ ይቅር ስለተባባሉ ነው። ፍቅር በህይወታቸው ስለበለጠ ነው። ግንኙነት የሚጸናው በይቅርታ ነው። ከባልንጀሮቻችን፣ ከጓደኞቻችን፣ ከወዳጆቻችን ጋር ልንጋጭ እንችላለን፣ ልንቆጣ እንችላለን። ግን በይቅርታ መፈታት አለበት። ይቅርታ ግንኙነትን ያጸናል። ስለዚህ ጳውሎስ አሁንም የሚያነሳው ከህብረት አንጻር ነው ብያችኋለሁ። ህብረቱን እያሰበ ነው።
ህብረቱ እንዳይጎዳ ነው። ሶስተኛ የሚያነሳው ስርቆትን አውልቀን ማካፈልን እንልበስ ይላል። የሰረቀ ከእንግዲህ ወዲህ ምን አያድርግ? እስቲ አይስረቅ በሉ። ነገር ግን በገዛ እጆቹ እየሰራ ለሌለው ለድሃው ምን ያርግ? ያካፍል። ምን አድርጎ? እየሰራ። ይህ ደብዳቤ በተጻፈበት ዘመን የሮም አገዛዝ ውስጥ ባሉ ባሪያዎች ላይ የሚደርስ ግፍ አለ። የስራቸውን ድካም በትክክል አይከፈላቸውም። ደሞዛቸው በቂ አይደለም። ስለዚህ ከሚሰሩበት ስራ ይሰርቃሉ። ወስደው at least ደሞዛቸውን match የሚያደርግ ከግፉ የተነሳ ይሄን ያደርጋል። ጳውሎስ ግን አቁሙ ነው የሚላቸው። ክርስቶስ ወደ ልባችሁ ሲገባ አዲስ ሰው ሆናችኋል። ስለዚህ የበለጠ ስሩ፣ የበለጠ ድከሙ፣ አብዝታችሁ ትጉ። መስራት እንዴት ጥሩ ነው! የሚተጉ ሰዎች ጥሩ ነው። ለምንድን ነው ሁለት ስራ የሚሰራው ተብሎ ሰው ሲወቀስ ይገርመኛል። ይስራ። As long as ለቸርቹ ታማኝ ከሆነ፣ ከህብረቱ ጋር ጤናማ ግንኙነት ካለው፣ የእሁድ ጊዜውን ጠብቆ የሚመጣ ከሆነ ለምን ሶስት ስራ ሳይሰራም ጤናማ እስከሆነ ድረስ ሰላም ነው። ይስራ። ጳውሎስ ተግቶ ይስራ ነው የሚለው። ስለዚህ ሌብነትን አስወግዱ፣ አውልቁ። እሱ አሮጌው ነው። ሌብነትን ማውለቅ ብቻውን በቂ አይደለም። ሌባ የነበረ ሰው መስረቅ ሲያቆም ጥሩ ነው፣ ግን በቂ አይደለም ይላቸዋል። መንፈሳዊው ማንነት አዲሱ ሰው ያካፍላል፣ ይሰጣል። ስለዚህ ምን አድርጉ? አካፍሉ፣ ስጡ ይላቸዋል። ቀላል ነገር አይደለም። አንድ ወንድማችን በጣም የሚገርም ምስክርነት አለው። ብዙ ጊዜ መስክር ብየዋለሁ፣ አልመሰከረም። ግን እኔ ብናገር መቼም ቅር እንደማይለው እርግጠኛ ነኝ። የሆነ ሚዶ ለመሸጥ የመጣን ሰው አገኘሁት አለ፣ ኢትዮጵያ እያለ ማለት ነው። እና ይህን ሚዶ ሰውየው ሊሸጥ የሚሸጥበት ቦታ እየፈለገ ባለበት ሁኔታ ተገናኘንና በቃ እኔ እወስድሃለሁ ስለው ቆይ አንድ ልማድ አለኝ፣ ልማዴን አድርጌ ልምጣ አለኝ አለ። ምንድን ነው ስለው ለካ ሰውየው ክርስቲያን ነው፣ ሊጸልይ ነው የሄደው አለ። ጸልዮ መጣ አለ። ከዛ ይዤ ወደ መርካቶ ወሰድኩትና ቀስ አድርጌ ሸውጄው ሚዲዮን ወሰድኩ፣ ከሰውየው ጠፋው አለ። ሰረኩት አለ። ከዛ ሚዲዮን ወስጄ ቸበቸብኩትና ገንዘቤን ወስጄ ስመጣ ታክሲ አግኝቼ ታክሲ አማረጥኩ አለ። አሁን ብር ይዣለሁ አለ። በኋላ አንድ ቆንጆ ታክሲ ስትመጣ ገብቼ ቁጭ ስል ሚዲዮን የሰረኩት ሰውዬ ቁጭ ብሎ አለ አለ። እና ሰውየው ደግሞ ምን እያደረገ ነበር? ለሹፌሩ እየነገረው ነበር። አንድ ሰውዬ እንዲህ አድርጎ አታለለኝ እያለ እየነገረው ነበር። ገብቼ ጎኑ ስቀመጥ ደነገጥኳል። ሹፌሩ ወዴት ወሰደው? እስር ቤት መኪናውን ይዞ። ከዛ የተወሰደው ሚዲዮ ገንዘቡ ምኑ በእጥፍ ሆኖ ለሰውየው ተመለሰለት። ግን በጣም ልቤ ተነካ ብሎ ነገረኝ። ወንጌል ሕይወቱን ሲለውጠው የክርስቶስ ብርሃን ወደ ልቡ ሲገባ ወልማርት ሄጄ ዕቃ ገዝቼ ከፍዬ ወጣሁ አለ። ከዛ ልክ መኪና ውስጥ ልጭን ስል ከስር ያስቀመጥኩትን ውሃ scan አላስደረግኩትም አለ፣ አላየሁትም አለ። ዕቃዬን ሳስገባ ነው ውሃው ከስር አለ። አሁን ይሄ ሰው በወንጌል ተለውጧል። ይሄንን ውሃ ይዤ መሄድ አልፈልግም፣ ያልተከፈለ ውሃ አለ ብዬ ወደ ወልማርት ተመልሼ ከፈልኩ አለ። ይህ ሰው መስረቅ ብቻ አይደለም ያቆመው፣ መስጠትም ጀመረ፣ ማካፈልም ጀመረ። ወንጌል እንደሱ ነው የሚለውጠው። እስቲ ለጌታ ክብር ስጡ። ወንጌል ሲለውጥ radical ነው። እንዴት ነው አሮጌውን ሰው አውልቀን አዲሱን ሰው የምንለብሰው የሚለውን ጥያቄ ጳውሎስ የመለሰው በአምስት መንገድ ነው። የምናወልቃቸው አምስት ነገሮች አሉ፣ የምንለብሳቸው አምስት ነገሮች አሉ ብሎ በሁለት አምስቶች ከፋፍሎ ነው የነገረን። በጣም ቀላል ነገር አይደለም። አሮጌውን አስወግዳችሁ አዲሱን ልበሱ። የተለመደን ነገር፣ ባህሪ የሆነን ነገር፣ ሱስ የሆነን ነገር፣ በአንድ ጊዜ ለቆ አዲስ ንጹህ የሆነ ህይወት ውስጥ መግባት ቀላል ነገር አይደለም። ጥያቄው እሱ ነው። በዓለም በክርስቶስ ከመሆናችን በፊት የነበረን ህይወት አለ። የተለማመድነው ልምምድ አለ። እግዚአብሔርን የሚያሳዝን ህይወት አለ። ኃጢአት አለ። እሱን አስወግዱ። አሮጌው ነው፣ የአሮጌው ሰው ባህሪ ነው። አዲሱን ሰው ልበሱ። በእግዚአብሔር ምሳሌ የተፈጠረው እሱ ነው። ንጹህ የሆነውን ቅዱስ የሆነውን ህይወት ልበሱ ብሎ ነው እየነገረን ያለው። ግን ቀላል ነገር አይደለም። የእግዚአብሔር መለኮታዊ ጣልቃ ገብነት በሰዎች ህይወት ውስጥ ሲገባ radically ሰዎች ይለወጣሉ። አንዳንድ ምስክርነቶችን ሰምተናል። ጌታን በተቀበሉ ቅጽበት ከሲጃራ ሱስ የተፋቱ ሰዎች፣ ከመጠጥ ሱስ የተፋቱ ሰዎች፣ ከአሺሽ ከ drug የተፋቱ ሰዎች አሉ። Automatically የወንጌል ኃይል ወደ ህይወታቸው ሲገባ አዲስ ሰው ሆነው ሲለወጡ አሮጌውን አሽቀንጥረው የጣሉ ሰዎች አሉ። ጳውሎስ እሱን ነው የሚለው። ግን ልምምዱ በህይወት ብዙ ዓመት የኖራችሁበትን addicted የሆናችሁበትን የኃጢአት ልምምድ፣ የአመፃ ልምምድ፣ የእርኩሰት ልምምድ፣ የአሮጌውን ሰው ልምምድ አውልቃችሁ ጣሉትና ጽድቅ የሆነውን ንጹህ የሆነውን ቅዱስ የሆነውን አዲሱን ሰው ልበሱ ነው የሚለው። እና process ም ደግሞ አለ። የአንዳንድ ሰዎች እንዳልኳችሁ radically ህይወታቸው ሊለወጥ ይችላል። የአንዳንዶቹ gradually ቀስ በቀስ የእግዚአብሔር ቃል ህይወታቸውን እየነካ እየነካ እየተለወጡ እየተለወጡ መጥተው ሊፋቱ ከዛ ልምምድ ነፃ ሊወጡ ይችላሉ። ስለዚህ እነዚህ የኤፌሶን አማኞች በአሮጌው ሰው ህይወት የመመላለስ አዝማሚያ ጳውሎስ ሳያይባቸው አይቀርም። ስለዚህ እንዲያስወግዱት የፈለገውና እንዲለብሱት የፈለገው ነገር አለ። በጣም የሚገርመው ይሄን ክፍል ትናንትና ዝም ብዬ ሳሰላስለው ሐዋርያው ጳውሎስ አስወግዱ የሚለው ነገርና ልበሱ የሚለው ነገር ስናየው በጣም ጥቃቅን ነገሮች ናቸው። Major የምንላቸውን ኃጢአቶች እዚህ ክፍል ላይ አላመጣቸውም። ለምንድን ነው ብዬ ዝም ብዬ ማጥናት ጀመርኩ። እነዚህ አሁን የምናያቸው ባለፈው ሳምንት ውሸትን አስወግዳችሁ እውነትን እስቲ በሉት፣ እውነትን ምን አርጉት? ልበሱት። እርስ በርሳችሁ ምን ሆናችኋል? ብልቶች ሆናችኋል። ስለዚህ እዚህ ጋር የሚዘረዝራቸው አምስቱም ነገሮች እንመጣባቸዋለን። ከግንኙነት አንጻር ከህብረት አንጻር ነው ጳውሎስ ትኩረት ያደረገው። ከላይ የመንፈስን አንድነት ለመጠበቅ ትጉ ብሏል። ህብረታችሁን ጠብቁት፣ አንድነታችሁን ጠብቁት ብሏል። እነዚህ ግን አሁን የተጠቀሱት በዚህ ቦታ ላይ የምታዩት ከህብረት አንጻር ነው። ልብ በሉ፣ ብልቶች ሆናችኋል። አካሉ አዲሱ ትርጉም ላይ አንድ ሰው ሆናችኋል ነው ያለው። በዚህኛው ትርጉም ስናነበው በጣም ውህደታችን፣ ህብረታችን፣ ግንኙነታችን በጣም ጠንካራ ነው። አንድ አዲስ ሰው ተፈጥሯል። ስለዚህ በዚህ ግንኙነት ውስጥ በዚህ ቦታ ላይ በ ECFC በዚህ 119 ላይ ባለው አጥቢያ ቤተክርስቲያን ስንኖር ህብረታችን ተጠብቆ እንዲሄድ የሚረዳን ነገር ነው የሚነግረን። የአጥቢያ ቤተክርስቲያን ህብረት የሚጠበቅባቸው ውሸት ካለ ህብረቱ ይበረዛል፣ ህብረቱ ይናጋል፣ አለመተማመን ይሆናል፣ ግጭት ይሆናል፣ መከፋፈል ይሆናል። ስለዚህ በዚህ አንጻር ነው ግንኙነቶች በጣም ወሳኝ ናቸው። ብቻችንን ስንኖር ያለን ህይወትና በህብረቱ ስንሆን ወይም ወደ ትዳር ስንመጣ ትምህርታችንን ምዕራፍ 4ን ስንጀምር ነግሬያቸዋለሁ። እንደ ድሮ አንኖርም፣ ይቀየራል። እኔ መጽሐፍ ቅዱስ ትምህርት ቤት ለመማር ከክፍለ ሀገር ወደ አዲስ አበባ መጥቼ የመጀመሪያው ቀን ላይ interview ም ነበር፣ ሁሉን ጨርሰን dorm ተመድበን ስድስት ልጆች ነው የደረሰን። አምስቱንም አላቃቸውም፣ እዛ ነው ያየኋቸው። ከዛ የመጀመሪያ ቀን አደርን። ሁለተኛ ቀን class ተካፍለን ስንመጣ ግድግዳችን ላይ በትልቁ ካልሲያችሁን ውጭ አውልቁ የሚል ተጽፏል እና ደነገጥኩ። ከተማሪዎቹ መካከል አንድ ሰው ነው የጻፈው። የማ ካልሲ ቢሸት ነው አልኩ። ረበሸኝ። ሌሎችም ሲመጡ እየገቡ ሲያዩ ጽሁፉን ማን የጻፈው መባባል ተጀመረ። አንተዋወቅም። ሁለተኛ ቀናችን ነው። ማን የለጠፈው ምንድን ነው ምናምን መባባል። ልብ በሉ፣ ህብረቱ ሲመጣ ግንኙነቱ ሲመጣ እንደ ትናንትና አይኖርም፣ ይቆማል። ቤቴ የነበረኝ ህይወት፣ ቤቴ ካልሲዬን እንደፈለኩ አውጥቼ ስጥል የነበረ፣ አንሶላ ሳላስተካክል አልጋ ሳላነጥፍ ወጣ የነበረ፣ አሁን ህብረት ውስጥ መጥቻለሁ፣ ግንኙነት ውስጥ መጥቻለሁ። ከስድስት ተማሪዎች ጋር ነው የምኖረው። የአኗኗር ዘይቤ ይለወጣል። በትዳር ውስጥም ብቻዬን በምኖርበት ጊዜ ማረጋቸው ነገሮች አሉ። የፈለኩበት ሄጄ ላመሽ እችላለሁ። የፈለኩትን ያህል ገንዘብ ላወጣ እችላለሁ። ከፈለኩት ሰው ጋር ልገባበዝ እችላለሁ። ትዳሩ ሲመጣ automatically ይቀየራል። አሁን ግንኙነት ውስጥ መተናል፣ ህብረት ውስጥ መተናል። ብቻችንን አይደለንም። ስለ ግንኙነት ነው መናገር የፈለገው። በግንኙነት ውስጥ እንዴት ነው የምንኖረው? በህብረት ውስጥ እንዴት ነው የምንኖረው? ተነስታችሁ በገንዘባችሁ ገንዘቤ ነው ብላችሁ የፈለጋችሁትን ብታደርጉ ትዳራችሁ ሰላም አይሆንም። በባልና በሚስት መካከል leadership ትምህርቴን ሳጠና mentoring class የሰጠኝ አስተማሪያችን አንድ ነገር ተናገረ። ባለቤቱም ፕሮፌሰር ናት፣ እሱም ፕሮፌሰር ነው። እኔና ባለቤቴ አለ እስከ $300 ድረስ ሳንነጋገር ማውጣት እንችላለን አለ። ለምሳሌ Best Buy ሄጄ በጣም ትልቅ TV sale ላይ ወጥቶ $350 ቢሆን 1000 ብር የነበረ ቲቪ መግዛት አልችልም አለ። 300 ስላለፈ honey ብዬ ደውልላታለሁ አለ። Discussion እናደርጋለን። ይህን ቲቪ ልግዛው ልተወው እላታለሁ አለ። ከ300 በታች ሲሆን ግን ወስነናል። እስከ 300 ድረስ ነፃነት ተሰጥቶኛል አለ። እሷም እስከ $300 ድረስ ነፃነት ተሰጥቷታል። ከዛ በላይ ማውጣት ትዳራችንን መበጥበጥ ነው አለ። እኔ ይህንን ሰምቼ በጣም ደስ ብሎኝ መጥቼ ለሰሎሜ ስነግራት የኛ በስንት ቢሆን ጥሩ ነው ስላት በ30 ዶላር ቢሆን ጥሩ ነው አለች። ከ30 በላይ ሊሆን ሲል ደውል ብላኛለች። ግንኙነቱ እንዲጠበቅ ነው ወገኖቼ። ሐዋርያው ጳውሎስ ለምንድን ነው እነዚህን ኃጢአቶች የዘረዘራቸው? ህብረት ነው። ልብ በሉ፣ ስለ ህብረታችን serious እንሁን፣ ስለ አንድነታችን። አካል ነው ጌታ የሰራው አካል። በቃ የወንድሞቻችን ደስታ የእህቶቻችን ደስታ ተጠብቆ እንዲሄድ፣ በቃ እንድንጨምር፣ ያ መንፈስ እንዲበዛ፣ ህብረቱ እያደገ እየጨመረ እየጨመረ ውበቱ እየወጣ ይሄዳል። ስለዚህ እነዚህን አምስቱን ዛሬ ጨርሳችኋለሁ ባለኝ አጭር ደቂቃ። ውሸትን አስወግዳችሁ እውነትን ምን አድርጉ ብሏል? ልበሱ። ሁለተኛ የሚያነሳው ደግሞ ቁጣን ተቆጡ፣ ኃጢአትን ምን አድርጉ አታድርጉ ብሎ የሚለው ነገር ወረድ ብሎ ደግሞ ወደ መጨረሻው ቁጥር ላይ ቁጣን አስወግዱ ስለሚል እንደዚህ ብየዋለሁ። ኃጢአታዊ ቁጣን አስወግደን ወይም አውልቀን ይቅርታን እንልበስ። ቁጣ አይነት አለው ማለት ነው። የጽድቅ ቁጣ አለ። ተቆጥተን ኃጢአት ላናደርግ እንችላለን። ዋሽተን ግን ኃጢአት አለማድረግ አንችልም። ልብ በሉ። ሰው ዋሽቶ ያለ ኃጢአት መሆን አይችልም። ተቆጥቶ ግን ያለ ኃጢአት ሊሆን ይችላል። አሁን መዝሙር 4:4 ላይ ያለውን ሐሳብ ወስዶ ጳውሎስ ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ፀሐይ አይግባ የሚለውን ሐሳብ ወረድ በሚለው ሐሳብ ላይ ደግሞ ጠቅለል ያደርገዋል። ቁጣንም አስወግዱ ይላል። ምን አይነት ቁጣ ነው የምናስወግደው ብለን ስንል ኃጢአት ያለበት ቁጣ አለ። እግዚአብሔርን የሚያሳዝን ቁጣ አለ።
ዮናስ ተቆጥቷል በእግዚአብሔር ላይ። ኦዚያን የተባለ ሰው በቤተ መቅደስ ውስጥ እያጠነ በነበረ ጊዜ ካህናቶቹ ላንተ አልተፈቀደልህም ባሉት ጊዜ ተቆጣ ይላል። ሲቆጣ በለምጽ ተመቷል። ሌዊና ስምዖን፣ ማን ነው ያዕቆብ ምዕራፍ 49 ላይ ልጆቹን ሲመርቅ ቁጠኞች ናቸው፣ ደስታዬ በእነሱ ቤት አትገባም ይላል። በቁጣቸው የሴኬምን ሰዎች አጥቅተዋል ይላል። ተቆጥተው ዳና የምትባለውን ልጃቸውን የሴኬም ሰዎች በደፈሯት ጊዜ ለጋብቻ ተገረዙ ብለው ቁስላቸው ሳይድን ህዝቡን በሰይፍ እነዚህ ሁለት ወንድማማቾች ጨርሰዋል። ግን ምርቃት ነሳቸው አባታቸው። በዕድሜው መጨረሻ ዕጣ ፈንታቸውን ሲናገር ቁጠኞች ናቸው፣ በቁጣያቸው ደስታዬ አትገባም፣ በቁጣቸው መንፈሴ አትተባበርም፣ ምክንያቱም ብዙ ንጹሐን ደም አፍስሰዋል ይላል። ቁጣ እግዚአብሔርን የማያስከብር አለ። ጌታ ኢየሱስ ተቆጥቷል። የተቆጣው ግን የጽድቅ ቁጣ ነው። የእግዚአብሔር ቤት የወንበዴዎች ዋሻ ሲሆን ተቆጥቷል። እኔ አንዳንድ ጊዜ ስሰብክ እቆጣለሁ። እኔ ቁጣዬ ስሰብክ ብቻ ነው። ሌባ የነበረ፣ ሰራቂ የነበረ ሰው መስረቁን አቁሞ ዝም ብሎ ይቀመጥ አይደለም ጳውሎስ ያለው። ለድሆች መስጠት ምን አርጎ ሰርቶ ደክሞ አምጥቶ ማካፈል ይጀምር ይላል። አራተኛው ክፉ ቃልን አውልቀን በጎን ቃል እንልበስ ይላል። እግዚአብሔር የተባረከ ይሁን። ምንን አውልቀን? ክፉን ቃል፣ የማያንጽ ንግግር። ንግግራችሁ በጨው የተቀመመ በጸጋ እንዲሆን፣ ለሚሰማው ሰው ጸጋን እንዲሰጥ ክፉ ቃልን አውልቀን። ይሄ ነገር እኮ ግንኙነት ነው ወገኖቼ፣ ህብረት እኮ ነው። ክፉ ቃል ከምትናገሩት ሰው ጋር ብዙ መንገድ አትሄዱ። እንዴት አብራችሁ መኖር ትችላላችሁ? በገባ በወጣ ቁጥር ሚስቱን የሚሳደብ ባል እንዴት አብራው ትኖራለች? ግንኙነቱ እኮ እየፈረሰ። በገባች በወጣች ቁጥር ባሏን የምትሳደብ ሚስት እንዴት ያ ቤት ይጸናል? በፍጹም። የሚያንጽ፣ የሚገነባ እሱን ነው የሚለው። ከንግግር አንጻር ምን የሚል ቃል አለ? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። የእግዚአብሔር መንፈስ በንግግር ውስጥ ያዝናል፣ በክፉ ቃል ያዝናል። ወንድሞቻችንን እህቶቻችንን ክፉ ቃል ስንናገራቸው የሚያዝነው እነሱ ውስጥ ያለው መንፈስ አይደለም። By the way፣ ክፉ ቃል ተናግረን ሰዎቹን በጎዳንበት ቅጽበት እኛ ውስጥ ያለው የእግዚአብሔር፣ ምክንያቱም ለቤዛም ቀን የታተማችሁበትን ለምን እንዲህ አይነት ስራ ሰራ ያዝናል፣ እኔ ውስጥ ያዝናል። ወንድምህን በክፉ ቃል ጎዳኸው፣ በደልከው፣ አሳዘንከው፣ ሰበርከው። መንፈስ ቅዱስ ይሄ ለደህንነታችን የታተመ ንጹህ የሆነ መንፈስ፣ ክቡር የሆነ መንፈስ፣ innocent የሆነ መንፈስ እኔ ውስጥ ማዘን ይጀምራል። ስለዚህ ይሄ መንፈስ በውስጤ ያንን ስሜት ሲያመጣ ወዲያው ማድረግ ያለብኝ ነገር በክፉ ቃል ወደ ጎዳሁት ሰው ሄጄ ነገሮቼን ምን ማድረግ ነው? ማስተካከል ነው። ሰላም ማምጣት ነው። እርቅ ማምጣት ነው። ክፉን ቃል አውልቀን መልካሙን ቃል እንልበስ። ንግግር ክቡር ነገር ነው። እግዚአብሔር ለሰዎች ልጆች ብቻ የሰጠው ትልቁ ስጦታ ነው ንግግር። እንደ ንግግር ያለ የከበረ ነገር የለም። ሌላው ፍጥረት መናገር አይችልም። ንግግር የሚባለው ነገር እግዚአብሔር ለሰዎች ብቻ የሰጠው ክቡር ነገር ነው። ማውራት፣ መነጋገር። ስለዚህ ይሄ ንግግር በጸጋ የተቀመመ፣ በጨው የተቀመመ፣ የሚሰማው ሰው የሚታነጽበት፣ የሚገነባበት፣ የሚጠቀምበት እንዲሆን ያሳስባል ጳውሎስ በዚህ ቦታ ላይ። የመጨረሻው መራርነት፣ ንዴትን አውልቀን ርኅራኄንና ቸርነትን እንልበስ። ምንን አውልቀን? መራርነትንና ንዴትን አውልቀን። መራርነትና ንዴትን አንድ ሰው ሲናገር ምን አለ? ቤት ውስጥ የተገኘችውን አንድ አይጥ ለማስወገድ ቤትን እንደማቃጠል ነው አለ። አንዲትን አይጥ ለማጥፋት ተፈልጎ ሙሉ ቤት ማንደድ ማለት ነው። መራርነት መጥፎ ነገር ነው። ንዴት መጥፎ ነገር ነው። ከግንኙነት አንጻር ማለት ነው። ራስን እንደ መግዛት ያለ ነገር የለም። ራስን እንደ መቆጣጠር ያለ ክቡር ነገር የለም። እስቲ ልብ በሉ፣ ስንት ግንኙነቶቻችን በንዴት ምክንያት ተበላሽተዋል። በመራርነት ምክንያት ተበላሽተዋል። የዮሴፍ ወንድሞች ወንድማቸውን ዮሴፍን የሸጡት በወንድማቸው ላይ መራራዎች ስለሆኑ፣ ምን ስለሆኑ? ስለጠሉት። ወደ መራርነት የሚመጣ ጥላቻ ነው። ጥላቻ እያደገ እያደገ መራራ ያደርጋል። መራራ መሆን መጥፎ ነገር ነው። ስለዚህ ጥላቻ ሲወገድ፣ መራርነት ሲወገድ፣ በሰውነታችን በአዲሱ ማንነታችን ርኅራኄና ቸርነት ይሆናል። እሱን ልበሱ ነው የሚለው። ልበሱ እንደ ልብስ ነው። ንግግሩ የልብስ ጉዳይ ነው። አዲስ ልብስ፣ አዲስ ማንነት። አለባበስ ማንነትን ያሳውቃል። ታውቃላችሁ አይደል? ሰዎች በለበሱት ልብስ አይተናቸው ሃይማኖታቸውን መናገር እንችላለን አይደል? አይቻልም እንዴ? ልብሳቸውን ብቻ አይተን አንድ ጥምጣም አድርጎ ቀሚስ ለብሶ አንድ ሰው ቢገባ፣ ወይም ደግሞ አንድ ቆብ ያደረገ ሰው ቢገባ፣ ወይም እዚች ጋር ትንሽ ነገር የምትደረግ ያደረገ ሰው ቢገባ፣ ወይ ደግሞ አንዳንዴ እኔ እንደምለብሰው እዚች ጋር የእንትን ክራባቷን አይነት አድርጎ አንድ ሰው ቢገባ፣ ይሄ ቄስ ነው፣ ይሄ ሼኪ ነው፣ ይሄ ራባይ ነው፣ ይሄ እንትን ነው እንላለን አይደል እንዴ? አለባበስ define ያደርጋል ማንነትን። ውጭ ስንወጣ የምንለብሰው ልብስና እቤት ስንሆን የምንለብሰው ልብስ አንድ አይነት አይደለም። ሁልጊዜ እኔ ልብስ መለባበስ ሲጀምር ልጆቼ "Daddy፣ ወዴት ልትሄድ ነው?" ይሉኛል። ከለበስኩ ልወጣ እንደሆነ ያውቃሉ። የምሄድበት አለ። በቃ የሆነ ቤት የነበርኩበትን ነገር ቀይሬ አለባበሴን ማስተካከል ሲጀምር ልሄድ እንደሆነ ይገባቸው። እንኳን ልጆቼ ሚስቴም ወዴት ልትሄድ ነው ትለኛለች። አለባበሳችንን እንድናስተካክል፣ በድሮ ህይወት እንዳንኖር፣ በአዲሱ ማንነት እንድንኖር፣ አሮጌውን እንድናወልቅ አዲሱን እንድንለብስ ነው እየነገረን ያለ ነው። አዲሱን ሰው ስንለብስ ወይም ስንቀደስ ወይም በንጽህና ስንኖር አራት ነገሮች ይሆናሉ። አንደኛ በክርስቶስ ትምህርት ኖርን ማለት ነው። በምን ኖርን? በክርስቶስ ትምህርት። የክርስቶስ ትምህርት እሱ ነው። በአዲሱ ሰው ህይወት መኖር ማለት እሱ ነው። ስለዚህ ቅድስናን ስንለማመድ፣ አዲሱን ሰው ስንለብስ፣ ንጹሐን ስንሆን በክርስቶስ ትምህርት ኖርን ማለት ነው። ሁለተኛ ለዲያብሎስ እድል ፈንታ ከለከል ነው ማለት ነው። ዲያብሎስ ቀዳዳ ይፈልጋል። ሁልጊዜ ዝግጁ ነው። አንድ ሰው ሲናገር ሰምቼ ምን አለ? የሆነ የጉልበት ስራ የሚሰሩ ሰዎች አሉ አይደለ? አዲስ አበባ ብትሄዱ 22 አካባቢ መኪና ልክ ስታቆሙ የሚከቧችሁ ሰዎች አሉ። ስራ ከፈለጋችሁ፣ ሰው ከፈለጋችሁ፣ ምንድን ነው የፈለጋችሁት? እንስራላችሁ፣ ምን እናርግ የሚሉ ሰዎች አሉ። Ready ናቸው። መጥረቢያ የያዙ፣ ማጭድ የያዙ፣ የተለያየ ነገር የያዙ ሰዎች አሉ። የጉልበት ስራ ፈልገው እዛ ቦታ የሚንቀሳቀሱ ready የሆኑ ሰዎች አሉ። የእናንተን መቆም ሲያዩ ምንድን ነው የፈለግከው? ምን ልስራልህ የሚሉ ሰዎች አሉ። ዲያብሎስ እንደሱ ነው አለ። ዝግጁ ነው። ፍላጎቱ አሰፍስፎ ያለው ቀዳዳ እየፈለገ፣ እድል ፈንታ እየፈለገ። እነዚህ ግንኙነቶች ሲበላሹ፣ እነዚህ አንድነትን መሰረት ያደረጉ ጤናማ የህይወት ዘይቤዎች ሲዛቡ ዘው ብሎ መግቢያ ያገኛል። ስለዚህ በክርስቶስ ትምህርት መኖር ብቻ ሳይሆን ንጹሐን ስንሆን፣ ቅዱሳን ስንሆን፣ አዲሱን ሰው ስንለብስ ለዲያብሎስ እድል ፈንታ ከለከል። ሶስተኛው ለቤዛም ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ደስ አሰኘነው ማለት ነው። በክርስቶስ ትምህርት ኖርን፣ ለዲያብሎስ እድል ፈንታ ነሳን፣ እንደገና ደግሞ መንፈስ ቅዱስን ደስ አሰኘን። ማዘን አቆመ ማለት ይደሰታል ማለት ነው። ስሜት አለው የእግዚአብሔር መንፈስ። ሰው person ነው። ስለዚህ ስሜቱ ወደ ደስታ ይለወጣል። የኛ መቀደስ፣ የኛ ንጹሐን መሆን፣ የኛ አዲሱን ሰው መልበስ ለመንፈስ ቅዱስ ደስታን ያመጣል። ደስ ይላል። የእስራኤል ልጆች መንፈሱን ስላስመረሩ በምድረ በዳ ቀርተዋል። ታውቃላችሁ። የሰውን ልጅ የሰደበ ኃጢአቱ ይቅር ይባልለታል። መንፈስ ቅዱስን መስደብ ግን ኃጢአት ይቅር አይባልም። እነ ሐናንያና ሴጵራ ምዕራፍ 5 ሐዋርያት ሥራ ላይ የተመቱት የተቀሰፉት በነ ጴጥሮስ ውስጥ ያለውን ንጹሑን የእግዚአብሔርን መንፈስ ስለዋሹት ነው፣ ስላሳዘኑት ነው። መንፈስ ቅዱስ ይቆጣል። ተቆጣቸው ነው የሚለው። የእስራኤል ልጆች መንፈስ ቅዱስ አዘነባቸው። መንፈስ ቅዱስ ቀሰፋቸው፣ ምድረ በዳ አስቀራቸው። ስለዚህ በመንፈስ ቅዱስ እንዳንቀሰፍና እንዳንቀጣ የእግዚአብሔርን መንፈስ አናሳዝነው። ልናስደስተው የምንችለው ወገኖቼ ሆይ ንጹሐን በመሆን ነው፣ አዲሱን ሰው በመልበስ ነው። የመጨረሻው የሚናገረው ሐሳብ አዲሱን ሰው ስንለብስ ወይም ስንቀደስ ወይም ንጹሐን ስንሆን ለእግዚአብሔር መንግስት በቃን ማለት ነው። ሃሌሉያ። መንግስት አለ፣ የምንጠብቀው መንግስት፣ የእግዚአብሔር መንግስት አለ፣ የምንወርሰው መንግስት አለ። መብቃት የሚቻለው በአዲሱ ሰው ማንነት ነው። አሮጌው ሰው የእግዚአብሔርን መንግስት አይወርስም ነው ወይ? ሊገባ ቀርቶ ወደዛም ማየት አይችልም። አዲሱ ሰው፣ የተለወጠው ሰው፣ የታደሰው ሰው፣ ንጹህ የሆነ ማንነት የለበሰ ሰው ለእግዚአብሔር መንግስት ይበቃል። የጀመረ ሁሉ ይጨርሳል ማለት አይደለም። መጨረስ ከፈለግን አዲሱን ሰው እኛንን ያንን የምናደርገው በአዲሱ ሰው ባህሪ እንሞላ፣ በንጽህና እንሞላ፣ በቅድስና እንሞላ። አንድነታችን ተጠብቆ ተያይዘን የእግዚአብሔርን መንግስት እንወርሳለን። እንጸልያለን።